ሰላም ወይዘሮ ማህሌት፣ በአንቺ ላይ ቪክትሪ ሪል ስቴት ከስራ እንድትሰናበች ወስነናል።
በዚህ ድርጅት ውስጥ እኮ የእድሜን ግማሽ የሚሆነውን ያገለገልኩት፣ እንዴት በአንዴ እንዲህ ትወስናላችሁ?
በአንዴ አልወሰንም። በተደጋጋሚ የቃልና የጽሁፍ ማስጠንቀቂያ ሰጥተንሻል። ከዛሬ ነገ ትሻሻያለሽ ስንል ጭራሽ ብሶብሻል። ለአንቺ ደግሞ ሳትሰሪ መክፈል ሰልችቶናል።
እባክህን አንድ የመጨረሻ እድል ስጠኝ።
ወስነናል። እስካሁንም የቆየሽው በተፈጠረብሽ ችግርና ለልጆች ስንል ነው። ምንም ማድረግ አንችልም።
እስካሁን ታግሳችሁኝ የለ? ለትንሽ ጊዜም ቢሆን ያለ ደሞዝ ልስራ።
አይ አይሆንም። በአግባቡ ስራሽን እየሰራሽም አልነበረም። በዚህ 2 ዓመት እንኳን አራት ቤት ብቻ ነው ያሻሻልሽው። ስለዚህ ዝም ብለን ነበር የምንከፍልሽ።
አንድ እድል ብቻ ስጠኝ፣ አስተካክላለሁ።
ነገርኩሽ እኮ እኔ ብቻ አይደለሁም ቦርዱም ነው የወሰነው። ይልቅ አንድ ነገር ልንገርሽ፣ sales ማለት ከሰዎች በመራቅ የሚሰራ ሳይሆን ሰዎችን በማቅረብ የሚሰራ ስራ ነው። አንቺ ደግሞ ይህን ሁሉ አትተሽዋል።
ለትንሽ ጊዜ ብቻ። እናንተ ዝም ብላችሁ ስትከፍሉኝ አልነበር? እኔ ደግሞ በተራዬ በነፃ ላገልግላችሁ።
በቃ ሁሉን ነገር እርሺው። ባልሽ cheat አድርጎብሽ ተለያያችሁ። So what? አለፈ በቃ። ረስተሽው ወደፊት መሄድ። ያለፈ ህይወትሽ ወደፊት የሚመጣው ላይ ተጽዕኖ መፍጠር የለበትም። ይሄንን ባህሪሽን አስወግደሽ ሌላ ቦታም ቢሆን መስራት ይጠበቅብሻል።
ስለ ምክር በጣም አመሰግናለሁ። የእሱን ስም እያነሳችሁ በቁስሌ ላይ እንጨት እየሰደዳችሁ ቁስሌ እንዳይድን ያደረጋችሁ እናንተ ናችሁ። ትሰማለህ? እናንተ ናችሁ። ሌላ ቦታ ተቀጥሬ ጥሩ ሰራተኛ እንደመሆን ቃል ገባላለሁ። ስለ ምክር ግን በጣም አመሰግናለሁ። በመጀመሪያም እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም ነበር። ጨለማም በጥልቁ ላይ ነበር። የእግዚአብሔርም መንፈስ በውሃ ላይ ሰፍፎ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑን መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። Hello።
ወይዘሮ ማህሌት ቸርነት?
አዎ ነኝ።
ያስገባሽው CV ተቀባይነት ስላገኘ ነገ 8 ሰዓት ላይ ለ interview
እሺ፣ እመጣለሁ። ተመስገን አምላኬ።
ተረኛ ግባ።
ይቅርታ፣ የ interview ሰልፍ ነው?
አዎ፣ የ interview ሰልፍ ነው። ተስፋም የለና እንዳንቺ አይነቱ ለመቀጠር ከመጡ።
እንዳንቺ ስትል?
ያው ትንሽ የስራ ልምድ ካላቸው ሰዎች ጋር መወዳደር ይከብዳል።
ምንም አይከብድም። አንተ ግን አሁን ወድቀሃል። ምክንያቱም ራስን ያወዳደርከው ከሰዎች ጋር ነው። አንተ ራስን ማወዳደር ካለብን ከትላንትናው አንተ ጋር ነው።
ከትናንቱ የኔ ከነገውም እኔ። በዚህ ስራ ላይ አንቺ የስራ ልምድ ይበልጣል። ደግሞ እኔ ትናንት ተመርቄ የስራ ልምድ ከየት ነው ማመጣው?
ይኸውልህ የኔ ወንድም፣ የ marketing ስራ የልምድ ስራ አይደለም። ሰውን ማግባባት ማሳመን ከቻልክ ትቀጠራለህ። ያው በልምድ ታምን የለ፣ ከልምዴ ተነስቼ ነው።
ልክ ነሽ ብዬ ላስብ፣ ግን የተጨነቅሽ ትመስያለሽ።
የልጄ ከትምህርት ቤት መውጫ ሰዓቷ ደርሷል።
እኔ ካላመጣኋት ደግሞ ማንም አያመጣት።
በቃ እንደዛ ከሆነ እኔ ላስቀድምሽ።
እውነት?
ችግር የለውም።
እሺ፣ ደስ ይለኛል።
ምንም ችግር የለውም። ግቢ በቃ።
ተረኛ ነሽ።
አመሰግናለሁ። በጣም አመሰግናለሁ።
ችግር የለውም። በቃ ስትወጣ እሰጣታለሁ።
ተረኛ።
እናት፣ እናት፣
ተረኛ ግባ።
ልጄ፣ ይሄን ልጅ ይቅርታ አድርጊልኝ እሺ። ትንሽ ስራ ይዤ ነው የቆየሁብሽ።
ምን አይነት ስራ ቢሆን ነው ልጄ ላይ ይህን ያህል 2 ሰዓት ትዘገይባታለሽ? እኔ ባልመጣ ኖሮ ታሳድሪያት ነበር።
አንተ ራስህ እንደ ጻድቅ አይተህ ሰው አትናገር። ቆሻሻ ነህ አንተ። ስትናገር አያምርብህም።
ለማንኛውም ልጄ ከኔ ጋር ነው የምትሆነው። አንቺም ስራሽን ፈታ ብለሽ ስሪ። ከልጄ ስራሽ ይበልጥብሻል አይደል?
አይሆንም። እንዲህ ስታደርግማ በፍጹም አልፈቅድልህም። አይሆንም።
ላታስቆሚኝ አትልፊኝ። የኔ ውድ፣ ከኔ ጋር ነው መሆን የምትፈልጊው?
አዎ አባዬ።
እኔስ?
እንደሰማሽው ነው። ለማንኛውም ረፍዶብናል፣ እንሂድ።
እርግጠኛ ነኝ interview ቦታ ነው የጣልኩት። ያለሱ ፋይል ደግሞ ሁሉም ነገር ባዶ ነው።
ምናልባት ልትደውይልኝ ከፈለግሽ በዚህ ስልክ ቁጥር ደውይልኝ።
አልፈልግም፣ አልደውልም።
ምናልባት ካስፈለግኩሽ ደውይልኝ።
አትልፋ፣ አልደውልም።
Hello።
ግዴታ ባይሆንብኝ ኑሮ አልደውልልም ነበር።
መቼም የጣልሽውን ዕቃ ፈልገሽ ነው።
እና መቼም አንተን ፈልጌ አይሆንም።
ከዚህ በላይ መፈለግ። ለማንኛውም ያለሁበት ቦታ መምጣት ከቻልሽ እሰጥሻለሁ።
እሺ፣ የት ነህ?
ቦታውን text አደርግልሻለሁ። በፍጥነት ነይልኝ።
ግዴታ ባይሆንብኝ ኑሮ አልመጣም ነበር።
አሁን እኮ መተሻል።
ስለዚህ ትንሽ ጠጪና ትሄጃለሽ።
አይ አልጠጣም። ይልቅ ስጠኝና ልሂድ እባክህ።
ኧረ ቆይ ትንሽ ጠጪና ትሄጃለሽ። ያስቸኩልሻል።
በእናትህ ስጠኝ ልሂድ።
አልፈለግሽም መሰለኝ።
ካልጠጣሽ አልሰጥሽም ነው ነገሩ።
በትክክል ተመልሷል።
እሺ በቃ ትንሽ፣ በጣም ትንሽ ነው የምጠጣው።
እባክህ አምጣላት። አንድ ነገር
በጣም ደረቅ ነገር ነው። እኔ እኮ መጠጥ
ክፈትለት። በቃ ትንሽ ጠጥተሽ ትሄጃለሽ። እናቱ ወደ
እንድታሰክረኝ ግን ባንተ ነው። በቃ ልሂድ። በቃ አንተም በጊዜ ግባ።
የኔ ሀሳብ አመሰግናለሁ።
እንኳን ደህና መጣሽ ወይዘሮ ማህሌት።
እንኳን ደህና ቆያችሁኝ።
የጽሁፉንም የተግባሩን ፈተና በሚገባ አልፈሻል። ነገር ግን
ነገር ግን ምን?
እዛ ተቀጥረሽ ከምትሰሪበት ከቪክትሪ ሪል ስቴት ውስጥ የ18 ዓመት የስራ ልምድ እንዳለሽ አይተናል።
አዎ፣ የእድሜን ግማሽ የሚሆነውን ያሳለፍኩት በዚህ ስራ ውስጥ ነው።
ግን በምን ምክንያት እንደተባረርሽ አውርተናል።
እና አይሆንም ለማለት ነው የጠራችሁ?
መቅጠሩን ቀጥረሻል። ግን እነዛ የነበሩት ችግሮች ግን እዚህ እንዲደገሙ በፍጹም ነው የማንፈልገው።
እሺ፣ ለማስተካከል እሞክራለሁ።
እሞክራለሁ አይደለም እንዴ፣ እችላለሁ በይ። ራስሽን update አድርጊ። ከሰዎች ጋር ግንኙነት ፍጠሪ። ወጣቶች ጋር ግንኙነት ፍጠሪ። ተንቀሳቀሺ፣ ሰው አግኚ። ይህ የ45 ቀን የሙከራ ጊዜ ነው። መልካም እድል፣ መልካም ስራ።
አመሰግናለሁ። ማን ነው?
ጓደኛዬ እንዴት ነሽ? ደህና ነሽ? እንዴት ነሽ? ጠፋሽብኝ እኮ። ስደውልም ስልክ አታነሺም። በሰላም ነው?
አዲስ ስራ ጀምሬ ነዋ። እንዴት አየሽው?
ኧረ በጣም ቆንጆ ነው፣ ያምራል። እና እንዴት ነሽ?
አለሁኝ እግዚአብሔር ይመስገን። ደህና ነሽ?
ደህና ነኝ አለሁልሽ። ጓደኛዬ ጠፋሽብኝ እኮ ስልክ ስደውልም አታነሺም። በሰላም ነው?
ጠፋሁብሽ አይደል ጓደኛዬ? ምንም እኮ አልመች ብሎኝ ነው።
እሺ ይሁን። እና ምን አዲስ ነገር አለ?
እባክሽ አለቃዬ በጣም እያስጨነቀኝ ነው።
ምን ብሎ ነው የሚያስጨንቅሽ?
እባክሽ ኃይለኛ ነገር ነው መሰለኝ። ራስሽን update አድርጊ ያላለኝም መሰለሽ?
እንደዛ አለሽ? እውነቱን እኮ ነው። አንቺ ድሮ ላይ ነው ቀረሽው።
እሺ ቆይ ጓደኛዬ፣ አሁን ምን ማድረግ ነው ያለብኝ?
ይኸውልሽ ጓደኛዬ፣ ከሰዎች ጋር መቀራረብ ይኖርብሻል። ደግሞ ከወጣቶች ጋር ቢሆን ጥሩ ነው። ብዙ ነገር እነሱ ጋር ነው የሚገኘው። ያው ጊዜም የቴክኖሎጂ ነው።
እውነትሽን ነው። አለቃዬ ራሱ እንደሱ ነው ያለኝ።
ሙሉ ለሙሉ እንደ ወጣት ማሰብ ስላቆምሽ እኮ ነው እሱ እንደዛ ሊልሽ የቻለው።
ኦሊያድን ማግኘት ይኖርብኛል። ከእሱ ጋር ጊዜ ማሳለፍ ያስፈልገኛል።
አለቃዬም ከወጣቶች ጋር ግንኙነት ጀምራለች ብሎ ያስባል። ስለዚህ ኦሊያድን አግኝቼ ማውራት ያስፈልገኛል።
ወይ የኔ እናት፣
እስካሁን አልተነሳውም ብቻ እንዳትለኝ።
እባክሽ ችግርና ጥይትን ተኝቶ ማሳለፍ ነው እንጂ።
በልበል፣ የምን ችግር አመጣብኝ? ደግሞ ብታይ አዲስ ነገር አለ።
ምን? አትነግሪኝም? ንገሪኝ እንጂ።
ብታይ በቀደም የሄድኩባቸው ሰዎች እኮ ዛሬ መጥተው ቅድመ ክፍያ ከፈሉ።
ማሂ በከፍታ ላይ በጣም ደስ ይላል።
እና ታዲያ ይሄን ደስታችንን አናከብረው?
አንድ ቤት ሸጥኩ ብለሽ እናክብር ካልሽ 10 ቤት ብትሸጪማ በቃ እንደግስ ልትይኝ ነው ማለት ነው።
ቀልድ ነው ደግሞ እኮ አንድ ቤት አይደለም የሸጥኩት፣ ባለ ሁለት መኝታ ነው የሸጥኩት። የሁለቱም ገብቶልኛል። እና ዛሬ ፈታንን።
በቃ አንቺን ደስ የሚልሽ ከሆነ እሺ እናክብረው።
በቃ አንተም ተነስ፣ ከስራ ስወጣ እደውልልሃለሁ። እስከዛ ግን ትናፍቀኛለህ። ቻው። ታውቃለህ ፍቅር፣ ከአንተ ጋር መሆን ከጀመርኩ ጊዜ አንስቶ በህይወቴም በስራዬም በጣም ደስተኛ ሆኛለሁ። ባይገርምህ በአንድ ሳምንት ውስጥ ሁለት ቤት ሽጬ የሳምንት ኮከብ ሰራተኛ ተብዬልሃለሁ።
እንዴ እኔ ምን አደረኩልሽ? እኔ እኮ ምንም ያደረኩልሽ ነገር የለም። አንቺ እኮ ነሽ ሰዎቹን ሄደሽ ያወራሻቸው።
እንዴ ፍቅር፣ አድርገህልኛል እንጂ ከሰው ጋር መቀራረብ በጣም ያስጠላኝ ነበር። በተለይ ደግሞ ከወንዶች ጋር።
ሳላውቀው ስራ ላይ ነበርኩ ማለት ነው። ግን እኮ ክፍያው አልደረሰኝም።
አንተ ደግሞ ምን ሆነ ነው? የኔ ማለት ያንተ አይደል እንዴ? ደግሞ ለአንተ ገንዘብ መክፈል ማለት ከቀኝ ኪሴ ወደ ግራ ኪሴ ማዘዋወር ነው የሚሆንብኝ።
ለሁሉም ነገር እኮ ክፍያው ገንዘብ ብቻ አይደለም።
ፍቅር፣ ለአንተማ ክፍያክ ራሴን፣ ህይወቴን፣ ሁሉ ነገር ሰጥቻለሁ። በጣም እኮ ነው የምወድህ።
ችርስ፣ ሁሉ ነገር ለሰጠች። ግን አሁን ትንሽ አብረን ጊዜ እናሳልፍ።
ዓለም ሌላ መስሎኝ ብዙ ብዙ ስመኝ ዓለም ሌላ መስሎኝ ብዙ ብዙ ስመኝ እኖር ግና ጀመር ከንፈሬ ስትስመኝ ትቀኝልኝ ነፍሴ ነፍሴ ዝማሬ ትቀኝልኝ ነፍሴ ነፍሴ ዝማሬ እድሜ ለካሁት በፍቅር ጅማሬ።
ሲገኝ ሲገኝ ወይን፣ ሲታጣ ሲታጣ ደግሞ ውሃ ነው ማለት ነው ግብዣችን።
አንተ ደግሞ ሁሌ ፋሲካ ያለ ነው እንዴ የሚመስልህ? መጠጥ ትወዳለህ መሰለኝ።
መጠጡ እንኳን ሳይሆን ከመጠጡ በኋላ የሚፈጠረውን ደስታ ነው እንጂ።
ያንተን ደስታ ለማግኘት ሁሌ መጠጣት ይኖርብሃል እንዴ? ባትጠጣም እኮ ማድረግ እንችላለን። ልጄ መጣሽ እንዴ?
ናፍቀሽኝና አባዬ ሂጂ ብሎ አመጣኝ።
እና እኔ ጋር ልትኖሪ ነው?
አይ ቅዳሜና እሁድን ነው።
እሺ በቃ ልብስሽን ቀይሪና እኔ።
እማዬ እሱ ማን ነው?
የስራ ባልደረባዬ ነው። እቃ ሊወስድ መጥቶ ነው።
እሺ።
ምንም ማድረግ አልችልም። ልጄ ስለመጣች አሁን አንተ መሄድ አለብህ። እሺ። እናስመኝም እንዴ?
የኔ ፍቅር ልጅሽ ሄደች እንዴ? አንቺስ ስራ ገባሽ?
ልጄም አባቷ ጋር ሄዳለች፣ እኔም ስራ ነኝ።
አንገናኝም? በጣም እኮ ናፍቀሽኛል። ብታይ ቅዳሜና እሑድ አመት ነው የሆነብኝ።
እኔም እፈልግሃለሁ። ከስራ ስወጣ አንተ ጋር እመጣለሁ።
ላንቺ ያለኝ ፍቅር ከቀን ወደ ቀን እየጨመረ ነው የመጣው። አንቺ ሳላይሽ ደግሞ አንድ ቀን መኖር እየከበደኝ ነው። በጣም ነው የምወድሽ።
ግን ይሄ ግንኙነታችን ጥሩ ነው?
እኔ በጣም ደስተኛ ነኝ። ለየትኛውም ሴት እንደዚህ ሆኜ አላውቅም። ደግሞም የትኛዋንም ሴት አፍቅሬያት አላውቅም። በቃ ለአንቺ ተሸነፍኩልሽ።
የእድሜ ልዩነታችንስ ችግር አለው እኮ።
ይሄ ደግሞ እኔ ምንም ግድ አይሰጠኝም። እድሜ ደግሞ ቁጥር ነው። ዋናው የኔና አንቺ መዋደድ ነው።
መዋደድ ብቻውን በቂ አይደለም። ከጎረምሳ ጋር እየተባልኩኝ በሰዎች መጠቋቆሚያ ስሆን አይታየም?
ሰዎች የፈለጉትን ይበሉ። ከሰዎች ወሬ በላይ ደግሞ የኔና አንቺ ፍቅር ይበልጣል። ስለዚህ normal ነው።
እኔ ግን እየከበደኝ አልቻልኩም።
የሚከብድ ነገር የለም። የሚከብድ ነገር የለም።
ጎረምሳውን አላስተዋወቅሽኝም።
የምን ጎረምሳ?
አብሮሽ የነበረው ፍቅረኛሽ ነው።
የምን ፍቅረኛ መጣሽብኝ? Just ጊዜ ማሳለፊያ ነበር፣ አበቃ።
እንደዛማ ከሆነ መጀመር አልነበረብሽም ነበር።
አንቺ አይደለሽ እንዴ ከወጣቶች ጋር ግንኙነት ሊኖርሽ ይገባል ያልሽኝ?
እኔ ያልኩት friendship ነው፣ not relationship።
የእኛንም በቃ እንደዛ ቢሆን።
እንዴ ያንን ነገር ሁሉ ካሳለፋችሁ በኋላ ደግሞ እሱ ጋር አንቺ እንዳሰብሽው ላይሆን ይችላል። ምናልባት ወዶሽ ይሆናል እኮ።
አይገርምሽም? እሱ ራሱ እንደዚህ ነበር ያለኝ።
እና አይሆንም አልሽው?
እሺ ቆይ ምን ልበለው? አግባይ ልበለው? ሁሉም ነገር እኮ አንቺ እንደምታውቂው ነበረ። አለቃዬ ከወጣቶች ጋር ግንኙነት እንዲኖረኝ ይፈልግ ነበር። እሱን ለማሳመን ተጠቀምኩበት። ከዛና በቃ።
አሁንም ቢሆን አንድ እድል አለሽ፣ ብቻ አስቢበት።
በሰው መመካቱ ኩራት ከመሰለሽ፣ ኃያል ጽኑ ፍቅሬ ደርሶ ከፈተነሽ፣ ደርሶ ከፈተነሽ፣ ጨክኖ መራቁን ካወቀበት ልብሽ፣ ሰውነቴ የሚክዳሽ ሆዴ የሚቁረጥብሽ፣ ከሄዱ ከራቁ ጩኸት ምን ሊፈታው፣ እሷን የሚያዝልቃት ይልቅ ወዴ በርታ፣ ይልቅ ወዴ በርታ። በሀሳብ መዋለሌ እሷን መናፈቄ፣ ተወደድኩ ብዬ ነው ዘውትር መጨነቄ፣ እንዲያው ለስም ብቻ ከሆነ መውደዴ፣ ከጨከነ ልቧ ቁረጥልኝ ሆዴ፣ ከጨከነ ልቧ።
አለቃ ምን ነው ፈለግከኝ እንዴ?
እኔ የምልሽ የተፈጠረ ችግር አለ እንዴ?
አረ ምንም ችግር የለም። ምን ነው?
እንጂ ቢኖር ነው እንጂ እንደዛ መብረቅ ሆነሽ ያስደመመሽን ስታበቂ በአንድ ጊዜ ምንድነው ፍዝዝ ቅዝዝ ያልሽው? እኔ የምረዳሽ ነገር ካለ ንገሪ።
አይ አለቃ፣ ውስጤ ትንሽ ጥሩ ስላልሆነ ነው። አስተካክላለሁ።
እንደዛ ነው የሚሻልሽ።
እሺ አለቃ፣ አስተካክላለሁ።
ጓደኛዬ ምን ሆነሽ ነው? ደውለሽ እፈልግሻለሁ ስትይኝ የሆነ ነገር ነበር የሆንሽ መሰለኝ።
አዚ የጥፋተኝነት ስሜት እየተሰማኝ ነው። ምን ማድረግ እንዳለብኝ አላውቅም። በጣም ግራ ገብቶኛል።
ጓደኛዬ እኔ እኮ ነግሬሻለሁ፣ ተሸንፈሻል። እመኚ በቃ።
መሸነፌማ ገብቶኛል፣ ግን ከተለያየም በኋላ ሆነ።
የምትወጂው ከሆነ አሁንም አልረፈደም፣ ደውለሽ አግኚው።
ከዛስ ካገኘሁት በኋላ እንዴት ነው አይኑን የማየው?
ቀላል ነው። ይቅርታ ብለሽው እንደምትወጂው ትነግሪዋለሽ።
ቀላል ነው። ያልተያዘ ግልግል ያውቃላሉ ሲተርቱ።
ጓደኛዬ ያንን ምንን ሰምተሽኝ አይደል? አሁንም ስሚኝ። ደግሞ ከምንም በላይ ያንቺ ስሜት ነው የሚበልጠው።
በቃ እንደምንም ብዬ አይኔን በጨው አጥቤም ቢሆን ይቅርታ ጠይቀዋለሁ።
እንደዛ ይሻላል። ነገውኑ ሄደሽ ንገሪው።
ግን ይቅርታ የሚያደርግልኝ ይመስልሻል?
እንዳለው የሚወድሽ ከሆነ ይቅርታ ያደርግልሻል። የማያደርግልሽ ከሆነ ደግሞ ውሸቱን ነው። ያው አንቺም ማውቅሽ ጥሩ ነው።
እሺ በቃ ነገ እነግረዋለሁ።
አይ በቃ እኔ ልሂድ፣ ባልየው ሳይመጣ አልቀርም። ቻው። እሺ ጓደኛዬ፣ አትጨናነቂ።
እሺ አዜብዬ፣ አመሰግናለሁ በጣም።
ችግር የለውም። ኧረ ቻው።
መጣሽ?
ፍቅር አንተን ነዋ። በጣም ናፍቀኸኛል። እባክህን ይቅርታ አድርግልኝ።
አትልፊ፣ መቼም አላደርግልሽም።
አትወደኝም ማለት ነው?
ረሳሹ እንዴ? መዋደድ እኮ ብቻውን በቂ አይደለም እኮ ያልሽው አንቺ ነሽ።
የኔ ጌታ፣ ያኔም እኮ ለአንተ በማሰብ ነበር።
ለእኔ አስበሽ ለዛ ነው የተጠቀምሽብኝ።
እውነቴን ነው፣ ተጠቅሜብህ አይደለም። ከጓደኛዬ ጋር አንተን ከኔ ለማራቅ የተጠቀምነው ዘዴ ነው።
በጣም ዘዴኛ ናችሁ እባክሽ።
ቆይ ምን ማድረግ ነበረብኝ? እስኪ ንገረኝ። ልጅ አጎረፈችኝ፣ ሰዎች መጠቋቆሚያ ያደረጉኝ። በቃ ሁሉንም ነገር ያደረኩት ለልጄ ስል ነው። ከገባ ተረዳኝ እባክህን።
ያኔም ተረድቼሽ ነው የተጠቀምሽብኝ።
ልትረዳኝ ካልቻልክ ምንም ማድረግ አልችልም። ስለነበረው ነገር በሙሉ በጣም ይቅርታ። መልካም ህይወት ይግጠምህ።
ወዴት ወዴት?